Bybit ያለምንም ጥርጥር የዓለማችን አንደኛ platform የሚሆንበትን update ይዞ መጥቷል። በዚህ ቪዲዮ መጨረሻ Bybit ያካተታቸውን እጅግ አስገራሚ ነገሮች እስከ መጨረሻው ቪዲዮ ካያችሁ ማሳያችሁ ይሆናል። ወደ ቪዲዮ። ቀጥታ update ካደረጋችሁት በኋላ የ Bybit app ኣችሁን ስትከፍቱት እና trade ስትገቡ እንዲህ አይነት feature ያመጣላችኋል ማለት ነው። እዚህ ጋር trade አለ፣ እዚህ ጋር ደግሞ charts አለ። በፊት charts የሚለው ስትገቡ already candlestick ኦችን ብቻ ነበር የሚያሳያችሁ ማለት ነው። አሁን ግን ከ chart ጀምሮ እንደምታዩት ከ candlestick ጀምሮ ቀጥሎ overview የሚል ነገር ተጨምሮበታል ማለት ነው። Overview ስንገባ total tokenomics ኦችን እንዲሁም ሌሎች info ዎችን የምናገኝበት ነው ማለት ነው። አሁን ለምሳሌ ድሮ እነዚህን info ዎች የምናገኘው info ብለን ገብተን ብቻ ነበር፣ በዚህ form አናገኛቸው ነበር። Tokenomics ኦችን አሁን tokenomics ኡን ቀጥታ የሚገኝበት ቦታ ላይ ገብታችሁ የዛን coin tokenomics ማግኘት ትችላላችሁ ማለት ነው። ይህን ለማግኘት በፊት አሁን የ coin ኑ platform ላይ መሄድ ይጠበቅባችሁ ነበር ማለት ነው። ሌላኛው ምንድነው? Data ነው። Data የሚለው ውስጥ ስንገባ እንግዲህ ያለውን total overall data፣ fund rate የመሳሰሉትን fundamental data ዎች በቀላሉ Bybit platform ላይ data ውስጥ በመግባት ማግኘት ያስችለናል ማለት ነው። አራተኛው የጨመረው ነገር ደግሞ ምንድነው? Feed ነው። Feed ውስጥ ስትገቡ ዜናዎችን ይህንን condition ኦች የምታገኙት የት ነበር? ካሁን በፊት CoinMarketCap ላይ ነበር ማለት ነው። አሁን እዚሁ Bybit ላይ ያለውን data ሙሉ ለሙሉ social ኡን፣ news ኦችን ከፈለጋችሁ ይኸው news የሚል አለ። Market trend ን ጨምሮ እንዲሁም calendar የመሳሰሉትን መረጃዎች በአጠቃላይ አሁን የ Bybit platform ላይ ማግኘት ትችላላችሁ ማለት ነው። ይህም እንግዲህ የ Bybit platform ን ከፍ የሚያደርገው ነገር ነው ማለት ነው። ከዚህ በፊት Mastercard ን አስተዋውቆ አንድ ደረጃ ከፍ ማለቱ ይታወቃል Bybit። እንግዲህ አሁን ደግሞ እነኝን ነገሮች አካቶ የተለያዩ trader ኦችን fundamental data ዎችን ለመሰብሰብ ብዙ ቦታ ከመሄድ ጠብቋቸዋል ማለት ነው። ይህም እንግዲህ Bybit ን ወደ ተሻለ platform ነት የሚያደርሰው ይሆናል ማለት ነው። ሁሌ እንደዚህ አይነት አዳዲስ tip ኦች እንዲደርሷችሁ እኛም follow ማድረግ እንዳትረሱ። ቪዲዮዎችን ከተመቻችሁ ደግሞ like አድርጉ። እንዲሁም ቴሌግራም ቻናላችን bio ላይ ያለላችሁ subscribe አድርጉት። ይመቻችሁ።